ከኤፍሬም ጋር የከፈታችሁበት ድርጅቱ፣ ሚስት ያስረከበችኝ የቤቶችህ ካርታዎች፣ የቤቶቹ ንብረት በዚህ ነው። በቃ ብዙ መከራ ብዙ መከራ አንተንም ከሀገር ያስወጡ ይሄን ሊወርሱብህ ሊያሳጡህ ነበር። ግን ፈጣሪ ባለቤትህም ይኸው እኔ በሞት እንኳን አደራ ሳትሞት ማስረከቤ ብቻ ይበቃኛል። ወንድም ወንድም እንኳን እንደዚህ በቃ አታልቅስ። በጣም እንገናኝ። እንኳን ባልሞት እንኳን አልሞትኩኝ።
ጋሽ በቀለ ማለት ያደረጉት ነገር በጣም ትልቅ ነገር ነው። የእውነት ህይወቶትን፣ ቤተሰቦትን፣ ስራዎትን አደጋ ላይ ጥለው
እኔም ስራዬን የፈታሁበት በዚች
ይህንን ፋይል እንግዲህ እስከዛሬ ደብቆ አስቀምጠዋል።
ምን ላድርግ?
ይህ ሁላ ዘመን በአግባቡ
የእሱ ውለታ ነዋ ልጄ፣ ውለታ። ዛሬ እኮ ሰው የለውም ብቻውን ነው።
በጣም ነው የማመሰግነው።
ምንም አንተ ቆመህ መሄድህ
እግዚአብሔር ይባርክ። አታልቅስ። አሁንም እያለቀስክ እሺ ትላለህ እንጂ እያለቀስክ እኮ ነው።
አሁን የደስታ ጊዜ ያ ሁላ ነገር አልፎ እንግዲህ ዛሬ ለዚህ በቅታ አይደለ?
ወደ የባሰ እግዚአብሔር ይመስገን።
ወንድሜ እያሉ የሚጠሩት ጋሽ ተፈሪም እንግዲህ በዚህ ልክ በጤና እያዩት ነው። ስለዚህ መደሰት ነው የሚገባን። ብዙ ንብረቶች እየተመለሱ ነው። አሁንም ደግሞ ይህንን document በመያዝ እንግዲህ በፍርድ በኩል በአግባቡ እያንዳንዱ ንብረት ለጋሽ ተፈሪ የሚመለስበት፣ ከዛ ባሻገር ደግሞ ይሄ ሁላ ዘመን ለደረሰበት መከራ ካሳም የሚያገኝበት ጭምር ነው። ስለዚህ ይህንን ጊዜ እንግዲህ በደስታ ነው ማክበር የሚኖርብን እንጂ በለቅሶ አይደለም ለማለት ፈልጋለሁ።
እንግዲህ ትዝ እያለኝ
እንግዲህ እርስዎ ብቻ ሳይሆኑ ይህንን ፋይል ለእርስዎ ከመስጠቷ በፊትም እንግዲህ የእሳቸው ባለቤት እንግዲህ የጋሽ ተፈሪ ባለቤት በጣም ብዙ ስቃይ ውስጥ ገብታ ነበረ። ብዙ መከራ ደርሶባታል። ዛቻ፣ ማስፈራሪያ እንዲሁም ደግሞ በላይዋ ላይ ሌላ ሴት አምጥቶ እንግዲህ አቶ ተፈሪ አገባ ብለው ላይዋ ላይ ድረውባት ሆን ብለው አእምሯን እንድትስትና ሀገር ለቃ እንድትጠፋ ያደረጉ ሰዎች ናቸው እነዚህ ሰዎች። ስለዚህ እነዚህ ይሄ ሁላ መስዋዕትነት የተከፈለለት ፋይል እንግዲህ እርሶ ጋር በክብር ተቀምጦ ይሄ ሁላ ዘመን ቆይቶ ለዚህ አብቅቶታል። እንደዚህ የሚያደርግ ሰው በነገራችን ላይ ጥቂት ሰው ነው ያለው። ምክንያቱም ህይወቱን፣ ቤተሰቡን፣ ልጆቹን፣ ስራውን በጠቅላላ አሳልፎ ለጓደኛው ፋይል ብሎ የሚሰጥ ከስንት አንድ ነው ሊገኝ የሚችለው፣ ከስንት አንድ። ምክንያቱም ይህን የምልበት ምክንያት ምንድን ነው? አንደኛ ስራዬን እንዳላጣ ስፈልግ በአብዛኞቹ ብዙ ሰው ስራውን እንዳያጣ ሲፈልግ ያንን ፋይል የራሱ ጉዳይ ብሎ ሰጥቶ እርግፍ አድርጎ ሊተው ይችላል በአግባቡ። ከዛም ባሻገር በገንዘቡ ላይ ሊሸጥ የሚችል ፋይል ነው። በብዙ ሚሊዮኖች ሊሸጥ የሚችል ፋይል ነው ይሄ ፋይል። ለነዛ ጠላቶች ለእነ አቶ ኤፍሬም። ምክንያቱም ንብረቶቹን በጠቅላላ ወደ ራሳቸው ሊያዙ፣ ግን እርሶ ግን ገንዘብ አላዩም፣ ለቤተሰቡ ለህይወቱ አልሰጉም። የጓደኛው ፍቅርና የጓደኛው ውለታ ስላለቦ ጓደኛውን ስለሚያስቡ ብቻ እርሱን ባያገኙት ፋይሉንና document ኡን እንደሱ ተንከባክበው እንግዲህ የሁላ ዘመን ያስቀመጡ ድንቅ አባት ኖት፣ ድንቅ ጓደኛ፣ ድንቅ ወንድም ኖት እርሶ። የእውነቴን ነው የምሉት። በዚህ ዘመን እንደዚህ እየተንከራተቱ ነው፣ ከቤት ቤት እየተዟዟሩ ነው። ዛቻ፣ ማስፈራሪያ። እሳቸው በጣም ትልቅ ሰው ናቸው። እሳቸው ላይ ዛቻ ማስፈራሪያ በጣም ከባድ ነው። ቤተሰባቸው ላይ እንደዚህ ማስጨነቅ ከባድ ነው። በዚህ እድሜያቸው አንድ ቦታ አርፈው ስራቸውን እየሰሩ መኖር ሲኖርባቸው እንደ እንትን ከቦታ ቦታ ከቦታ ቦታ እየተንከራተቱ በቤት ኪራይ የሚሰቃዩ ቤተሰብ ነው እንግዲህ ይሄ ቤተሰብ። ስለዚህ በጣም ሊመሰገኑ በጣም ሊወደሱ ይገባል ማለት ነው። ከዛ።